ስለት በልማድና ክርስትና እንዴት ይታያል? ሰው ስለትን ለምን ይሳላል? ለምንድን ነው የምንሳለው? ሰዎች እንዲገርማቸው፣ ሰዎች እንዲደንቃቸው፣ ሰዎችን ለማስደመም፣ ለማስደነቅ፣ ቀላል ሰው አልምሰላችሁ ለማለት ብቻ ልመና የሚለምንም ሰው አለ። አንዳንድ ሰዎች ይህንን ይዘነጉታል። እስከምንሳለው ድረስ የፈቃድ ነው። ከተሳለው በኋላ ግን ግዴታ ነው። አይጥ አመጣለሁ የሚሉ ሰዎች አሉ። ወደ ቤተክርስቲያን አይጥ ይዤ እሄዳለሁ። በጣም ያሳዝናል። ቅማል ይዤ እመጣለሁ የሚሉ ሰዎች አሉ። እርቃኔን ወደ ቤተክርስቲያን እመጣለሁ ብለው የሚሳሉ ሰዎች አሉ። አንዳንድ ሰዎች እንደውም ቅማል ከኔቢጤዎች ለመግዛት ሁሉ የሚደራደሩ ሰዎች እንዳሉ ሰምቻለሁ። አንዳንድ ሰዎች ለምዶባቸው በቀን ውስጥ እንኳን 40 50 ስለት ሊሳሉ ይችላሉ። ለምዶብኛል፣ እኔ ዝም ብዬ ነው የምሳለው። ይሄ በእግዚአብሔር መቀለድ ማለት ነው። ስለት ተስዬ ነበር፣ ግን ይህን ስለት መፈጸም አልቻልኩም፣ መቀየር አይቻልም ወይ የሚሉ ሰዎች አሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት ሰላም ጤና ይስጥልን፣ እንደምናችሁ ማለት እወዳለሁ። አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁን። እንኳን ለዚህች ዕለትና ሰዓት በሰላምና በጤና አደረሰን አደረሳችሁ። እንደተለመደው በልማድና ክርስትና መርሃ ግብራችን በዛሬው ማለት ነው ስለት በልማድና ክርስትና እንዴት ይታያል የሚለውን እንመለከታለን ማለት ነው። ስለዚህ ጉዳያችን ስለት ይሆናል ማለት ነው። ስለት ስእለት ነው፣ እ አለው። ስለት ከሆነ መቁረጫው ነው። ስዕለት ከሆነ ደግሞ ልመናውን እያለን ነው ማለት ነው። ስለዚህ መሳል፣ ስለት እንዴት ነው የምንሳለው? ለምንድን ነው የምንሳለው? ከተሳለን በኋላ አፈጻጸሙ ምን ይመስላል? ስለት በራሱ ምን ማለት ነው የሚለውን በዝርዝር እንመለከታለን ማለት ነው። እንደተለመደው like፣ share፣ subscribe በማድረግ ለሌሎቹም በማጋራት እና እስከ መጨረሻው ድረስ በመመልከት ከእኛ ጋር አብራችሁ እንድትሆኑ አገልግሎታችንንም እንድትደግፉ በእግዚአብሔር ስም ጥሪያችንን እናስተላልፋለን። ወደ ጉዳያችን እንሄዳለን ማለት ነው። ስለት በልማድና ክርስትና እንዴት ነው የሚታየው? በመጀመሪያ ቃላዊ ፍቺውን ማስቀመጥ ይኖርብናል። ስዕለት ማለት መነሻ ግሱ ሰአለ ወይም ለመነ የሚለው ይሆናል። ሰአለ ለመነ ይልና ስለት ልመና የሚል ይወጣል ማለት ነው። ይህንን በመጽሐፍ ቅዱስም በፍትሐ ነገሥትም በተለያየ ቦታ ተቀምጦ እናየዋለን። በተለይ ደግሞ የአማርኛ መዝገበ ቃላት ይልቁንም የአለቃ ኪዳነ ወልድ ክፍሌን የመዝገበ ቃላት መጽሐፍ ስንመለከት ስለትን እንዲህ አድርገው ይፈቱታል። ሰው በፈቃዱ አንድ ነገር ለእግዚአብሔር ለማድረግ ወይም ለመስጠት ቃል መግባት ማለት ነው። ብዙ ጊዜ ሰው ወደፊት ከእግዚአብሔር በረከትን ለመቀበል ስለት ይሳላል ይሉናል። ስለት በመጽሐፍ ቅዱስ በብሉይ ኪዳን ብቻ ማለት ነው በ14 መጽሐፍቶች ላይ 38 ጊዜ ተጠቅሷል። መጽሐፍ ቅዱስ ላይ ያለ ነገር ነው የምንነጋገረው ማለት ነው። የተወሰኑትን ብናነሳ ከመጽሐፍ ቅዱስ ለምሳሌ ከብሉይ ኪዳን ኦሪት ዘፍጥረት ምዕራፍ 28 ቁጥር 20 ላይ ያዕቆብም እንዲህ ብሎ ስለት ተሳለ ይላል። ልብ አድርጉ። ያዕቆብ እንዲህ ብሎ ስዕለት ተሳለ ወይም ልመናን አቀረበ። ልዩ ልመና ማለት ነው። ከእግዚአብሔር አንድ ነገር እንዲደረግልን ስንፈልግ በልዩ መልኩ የምንለምንበት አግባብ እና ስርዓት ነው ስለት። ስለታችንን እናቀርባለን። ስለታችን ሲፈጸም፣ ልመናችን ሲፈጸም ደግሞ እጅ መንሻ ይዘን እንቀርባለን ማለት ነው። እሱን ነው የሚነግረን መነሻውን ያዕቆብ አባታችን ሲናገር ያዕቆብም እንዲህ ብሎ ስለት ተሳለ፣ እግዚአብሔር ከእኔ ጋር ቢሆን በሚሄድበትም በዚህ መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላኬ ይሆነኛል። ለሐውልት የተከልኩት ይህ ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ ይላል። ልመናው ምኞት ነው፣ ተስፋ ነው። እንደገና ደግሞ ቃል መግባት አለበት ማለት ነው። ይሄ አንዱ ነው። ሌላ ምሳሌ እንጨምር።
ለምሳሌ በመዝሙር 49 ቁጥር 14 ላይ ልበ አምላክ ቅዱስ ዳዊት ለእግዚአብሔር የምስጋናን መስዋዕት ሰዋ ለልዑልም ስእለትህን ስጥ ይላል። ስለት የሚሰጥ መሆኑንም ይነግረናል ማለት ነው። በሌላ ቦታም በመዝሙር 75 ቁጥር 11 ላይ ለአምላካችን ለእግዚአብሔር ስዕለትን ክፈሉ፣ በዙሪያውም ያሉ ሁሉ እጅ መንሻን ለሚያስፈራው ያገባሉ ይላል። ስለት የሚከፈል የሚሰጥ የምንለምነው ተስፋ የምናደርገው መሆኑንም ይነግረናል ማለት ነው። በሌላ ቦታም በትንቢተ ዮናስ ምዕራፍ 2 ቁጥር 9 ላይ እኔ ግን በምስጋና ቃል እሰዋለሁ የተሳልኩትንም እከፍላለሁ ይላል። ተመሳሳይ ቃል ደግሞ በመጽሐፈ ኢዮብ ምዕራፍ 22 ቁጥር 27 ላይ ወደ እርሱም ማለት ወደ እግዚአብሔር ትጸልያለህ እሱም ይሰማሃል ስዕለትንም ትሰጣለህ ይላል። መለመን ከዛ ደግሞ ለእግዚአብሔር ቃል የተገባውን መስጠት እንደሆነ በእነዚህ አሁን በዘረዘርናቸው የመጽሐፍ ቅዱስ ክፍሎች እናያለን ማለት ነው። ሰው ስለትን ለምን ይሳላል? ለምንድን ነው የምንሳለው? ይኸው ልብ አድርጉ። ስለት የጸሎት ክፍል ነው። ምድቡ ከጸሎት ነው። ጸሎት የዘወትር የምንጸልየው ጸሎት አለ። ዘወትር ሁልጊዜ ማለት ነው። ጸሎት ልመና ነው። ጸሎት ምስጋና ነው። ልመናም አለው፣ ምስጋናም አለው፣ ትምህርትም አለው። ጸሎት ግን በጸሎት ውስጥ ደግሞ በተለየ መልኩ ሰዎች ስለትን ይሳላሉ። የተለየ ልመና ማለት ነው። ቅድም እንዳልነው ከእግዚአብሔር አንድ ነገር እንዲደረግላቸው ሲሹ ሲፈልጉ ደጋግመው ይለምናሉ። ለዛ ለተደረገላቸው ነገር ደግሞ እነሱ የሚያደርጉትንም ነገር አብረው ቃል የሚገቡበት ስርዓት ነው። ሰው ለምንድን ነው ስለትን የሚሳለው የሚለውን እንመልከት። እግዚአብሔር አንድ ነገር እንዲያደርግለት ሲሻ በልዩ ሁኔታ ሰው ስለትን ይሳላል። ፍትሐ ነገሥቱ ይህንን ሲናገር ብፅዓትስ ሰው በራሱ ብፅዓት ወይም ቃል መግባት ማለት ነው። ሰው በራሱ ወይም በልጁ ወይም በገንዘቡ ስለቱን ለመፈጸም በሕግ ከፈጣሪው ጋር የገባው ቃል ኪዳን ነው። ክብር ምስጋና ይግባውና ከልዑል ዘንድ በጎ ፍላጎትን ለማግኘት በሐሳቡ ይናገረው በእግዚአብሔርና በራሱ መካከልም ቃሉን ይወስን ወይም የሚሻውን ነገር ባገኘ ጊዜ ስለቱን ይፈጽም ዘንድ የሚወደው ምስክር ቢሆን እርሱ የሚሻው አለና ይልና ሲቀጥል እንደዚህ ይላል። ነገር ግን በሰማዕቱ አማላጅነት ወይም በጻድቁ አማላጅነት ወይም ያለነዚህ አማላጅነት ይሆናል ይላል። ለምሳሌ በእመቤታችን በቅድስት ድንግል ማርያም ስም በምልጃዋ ተማምኖ ሊሆን ይችላል። በቅዱሳን መላእክት ስም በምልጃቸው ተማምኖ ሊሆን ይችላል። በቅዱሳን ጻድቃን ሰማዕታትም ስም ሊሆን ይችላል። ያለነሱ ደግሞ በቀጥታ ለሥላሴ፣ በቀጥታ ለመድኃኔዓለም፣ በቀጥታ ለእግዚአብሔር ስለትን ሊሳል ይችላል ማለት ነው። ስለዚህ ያለ እነዚህ አማላጅነትም ይሆናል ይላል። ፍትሐ ነገሥት አንቀጽ 18 ቁጥር 677 ላይ ይህንን አስምሮበት ያስቀምጠዋል። አንድ ሰው ልዩ ልዩ ስለቶችን ለልዩ ልዩ ጉዳዮች ይሳላል። በገንዘብ ሊሳል ይችላል። በአይነት ሊሳል ይችላል። ጧፍ፣ ዕጣን፣ ዘቢብ፣ ግምጃ፣ ምንጣፍ፣ ዣንጥላ፣ መጋረጃ እያለ በአይነት ሊሳል ይችላል። በሰውም ሊሳል ይችላል። ራሱንም ስለት አድርጎ ሊያቀርብ ይችላል። ልጁንም ስለት አድርጎ ሊያቀርብ ይችላል። ለምሳሌ ስለ ራሱ በፍትሐ ነገሥት አንቀጽ 18 ቁጥር 678 ላይ ስለ ራሱ የሚሳለው ግን እጾማለሁ፣ እጸልያለሁ፣ ወይም በድንግልና በምንኩስና እኖራለሁ ወይም ከክፉ ነገር እርቃለሁ ብሎ የሚሳለው ስለት ነው ይላል። እንዲህ እንድታደርግልኝ እፈልጋለሁ፣ እንዲህ ካደረክልኝ እድሜን ሙሉ በምንኩስና በምናኔ አገለግልሃለሁ ሊል ይችላል። ወይም ደግሞ ከዚህ ሕመም ከፈወስከኝ እድሜን ሙሉ እጾምልሃለሁ፣ ለአንተ እገዛልሃለሁ ብሎ ራሱን ስለት አድርጎ ሊያቀርብ ይችላል ማለት ነው። በሕመም ሳሉ፣ በዓለማዊ ግብር ሳሉ፣ በልዩ ልዩ መከራ ሳሉ ከዚህ ካወጣኸኝ እድሜን ሁሉ አንተን ብቻ አገለግላለሁ ብለው ይሳላሉ፣ ይፈጽሙታል። አብዛኛውን የቅዱሳን ታሪክ ስንመለከት ስንክሳሩም የሚነግረን ይህንን ይሆናል ማለት ነው። ለዚህ ልጃቸውንም እንደሚሳሉ ራሳቸውንም ስለት እንደሚሳሉ በብዙ ቅዱሳት መጻሕፍት ላይ ተጽፎ እናገኛለን። ሶስት ምሳሌዎችን ብቻ እንይ። የመጀመሪያዋ ክብር ምስጋና ይግባትና በረድኤቷ በጸጋዋ እንድትጎበኘን የአምላካችን መልካም ፈቃዱ ይሁንልንና የመጀመሪያዋ እመቤታችን ቅድስት ድንግል ማርያም ነች።
እመቤታችን ቅድስት ድንግል ማርያም የስለት ልጅ ናት። እናትና አባቷ ኢያቄምና ሐና ማለት ነው። ልጅ አጥተው ወይም በልጅ እጦት ሲሰቃዩ ነበር እና ተስለዋል። ሁለቱም ልጅ ስጠን፣ ወንድ ከሆነ አርሶ ቆፍሮ ነግዶ እንዲያገለግለን አንፈልግም፣ ሴትም ከሆነች ፈትላ ጠምቃ ጋግራ የሴት የሚሰሩት ሴቶች የሚሰሩትን ሁሉ ስራ ሰርታ እኛ እንድታገለግለን አንፈልግም። እድሜዋን ሙሉ አንተን እንድታገለግል፣ ወንድም ከሆነ እድሜውን ሙሉ አንተን እንዲያገለግል እንሰጣለን ብለው ብፅዓት ገብተው ነበር። ስለት ተስለው ነበር፣ ቃል ገብተው ነበር። ስለዚህ እመቤታችን ተወለደች። በ3 ዓመቷ አምጥተው ወደ ቤተ መቅደስ አስረክበዋታል። የስለት ልጅ ነች እመቤታችን ቅድስት ድንግል ማርያም። በ3 ዓመቷ ነው ወደ ቤተ መቅደስ የገባችው። በዓታ ለማርያም ብለን ታኅሳስ 3 በየዓመቱ የምናከብረው ይሄንን ነው። ሁለተኛው ምሳሌ ደግሞ የእመ ሳሙኤል የነቢዩ የሳሙኤል እናት ሐና የተሳለችው ስዕለት ነው። መጽሐፈ ሳሙኤል ምዕራፍ 1ን ከቁጥር 1 ጀምራችሁ እናንተ በሰፊው እንድታነቡት እተውና ወይም ጋብዛችሁና የምፈልገውን ብቻ አነባለሁ። ለምሳሌ እሷ ስትሳል የተናገረችውን የሳሙኤል እናት ሐና ልጅ ስላልነበራት ልጅ እንዲሰጣት ወደ እግዚአብሔር ስትጮህ እንዲህ ብላው ነበር። አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ። ማለት ልጅ የሌላት ሴት በኦሪቱ ትናቅ ትገለል ስለነበረ መስዋዕቷን እንኳን አይቀበሏትም ነበር ይላል እና እንደ እርግማን ስለሚቆጠር እናንተ የእግዚአብሔር ሰው ብትሆኑ ኖሮ እግዚአብሔር ይወዳችሁ ነበር፣ እግዚአብሔር ቢወዳችሁ ደግሞ ልጅ ይሰጣችሁ ነበር። እግዚአብሔርን ብታስቀይሙት ብታስከፉት ነው ልጅ ያጣችሁት እያሉ መካን የሆኑ ልጅ ያልወለዱትን ያሰቃዩቸው ስለነበረ ይህንን ነው እሷ ያለችው። አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ፣ እኔንም ባትረሳ፣ ለባሪያህም ወንድ ልጅ ብትሰጥ። እሷ ደግሞ ጾታውን ሁሉ ገልጻ ነው። ወንድ ልጅ ብትሰጥ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭ በራሱ ላይ አይደርስም ብላ ስለት ተሳለች ይላል። ልጅን መላጨት ኃጢአት ሆኖ አይደለም፣ በፀጉሩ ላይ እንኳን ስልጣን የለኝም ስትል ነው። ሁሉ ነገር ያንተ ነው፣ ለአንተ አስረክበዋለሁ ብላ አንደኛ ሳሙኤል ምዕራፍ 1 ቁጥር 11 ላይ እንደተሳለች ይነግረናል። እንደውም ወደ ቤተ መቅደስ መታ አምርራ እያለቀሰች በምትናገርበት ጊዜ የቤተ መቅደሱ ሊቀ ካህናት ኤሊ ማለት ነው በስካር መንፈስ የምታወራ የምትለፈልፍ መስሎት ስካርሽ እስከ መቼ ነው? የወይን ጠጅሽን አታበርጅም ወይ? እንዴት በስካር መንፈስ ወደዚህ ትመጪያለሽ? ብሎ በግሳጼ ሲናገራት አይደለም እኔ ባሪያ ያዘንኩ ሴት ነኝ ብላ በትህትና ስትናገረው ሁሉ እንሰማለን። እሱን ከተረዳ በኋላ ሂጂ የእስራኤል አምላክ የለመንሽውን ልመና ሁሉ ይስጥሽ ብሎ ባርኮ እንዳሰናበታት እናነባለን። ከዛ በዓመቱ ወንድ ልጅ ወለደች። ስሙንም ሳሙኤል አለችው። ሳሙኤል እግዚአብሔር ሰማኝ፣ ጸሎቴን ልመናዬን አልከለከለኝም ስትል ሳሙኤል ብላ ጠራችው። ሕፃኑ ጡት እስኪጥል ድረስ ጠብቃ ይላል ወደ ቤተ መቅደስ አስገባችው። በ3 ዓመቱ ሳሙኤልን ሐና ወደ ቤተ መቅደስ ይዛው መጥታለች። ስለቷን ፈጽማለች። አንደኛ ሳሙኤል ምዕራፍ 1 ከቁጥር 1 እስከ 28 እናንተ አንብቡት። እንደዚህ ነው ያለችው ስለቷን ስትፈጽም፣ ስለዚህ ሕፃን ጸለይኩ ወይም ተሳልኩ፣ እግዚአብሔርም ልመናዬን ሰጥቶኛል፣ እኔም ደግሞ ለእግዚአብሔር እሰጠዋለሁ ወይም ሰጥቼዋለሁ፣ ዕድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል ብላ አስረከበችው። እንግዲህ የሳሙኤልን ታሪክ ከዛ ቀጥሎ እናንተ ታነባላችሁ። ስለዚህ ልጃቸውንም የሚሳሉ አሉ፣ ተስለው ደግሞ የሚሳሱ፣ ተስለው ደግሞ የሚያሳዝናቸው አሉ። በኋላ ላይ እንመጣበታለን ሰፊውን ታሪክ። ግን ለእግዚአብሔር የተሳልነውን ማስቀረት እንደሌለብን የሚነግረን ደግሞ በተአምረ ማርያም መጽሐፍ ላይ ተአምረ ማርያም ትልቁ ተአምረ ማርያም ተአምር 65 ላይ አንድ ታሪክ ተመዝግቦ እናነባለን። ሁለት ባልና ሚስቶች ነበሩ። ሁለቱም ባለጸጎች ናቸው። ግን በልጅ እጦት ይሰቃዩ ነበር። እግዚአብሔር ልጅ እንዲሰጣቸው ተማጸኑት። ይልቁንም እመቤታችንን አብዝተው ይለምኗት ነበር ይላል። እንዲህም አሏት፣ እመቤታችን ሆይ በስምሽ ረዳትነት በአንቺ ተማጽኖ በአንቺ አማላጅነት ልጅ ብናገኝ። ልብ አድርጉ፣ ልጅ የሚሰጠው እግዚአብሔር ነው። ቅዱሳን ግን በተሰጣቸው ቃል ኪዳን ማማለድ ስለሚችሉ ሲለምኑም ለይተው ነው የለመኑት። በአንቺ ስም በአንቺ ረዳትነት ልጅ ብናገኝ ዓለማዊ ስራ እንዲሰራ አናደርገውም። ቅድም ያልኩት አርሶ ቆፍሮ ነግዶ ያልነው ማለት ነው። ዓለማዊ ስራ እንዲሰራ አናደርገውም። የአንቺ አገልጋይ ይሆን ዘንድ ከቤተ ክርስቲያንሽ ውስጥ እንዳይወጣ ነው እንጂ ከአንቺ ዘንድ የልቦናችን ፈቃድ ይህ ነው ብለው ስለተሳሉ ይላል።
የአንቺ አገልጋይ ይሆናል፣ ለአንቺ አምጥተን እንሰጠዋለን፣ ወደ ቤተ መቅደስሽ እናስገባዋለን ብለው ተሳሉ። ይህንን ደጋግመው ይማጸኑ ነበር። እግዚአብሔር ቸር ነው። የእመቤታችን የቅድስት ድንግል ማርያም ምልጃ፣ ልመና፣ ቃል ኪዳን ተቀብሎ ልጅ አገኙ። በበጎ አስተዳደግ አሳደጉት ይላል። የሚበላውን፣ የሚጠጣውን፣ የሚለበሰውን ሁሉን እያቀረቡ በምቾት በድሎት አደገ። ግን የተሳሉትን ስለት ረሱት። ዘንግተውም ይሁን ወይም ደግሞ ፍቅር ስቧቸው የሕፃኑ ሁኔታ አሳስቷቸውም ይሁን ልጁን እንደራሳቸው ስለቱን ረስተው እንደራሳቸው ልጅ አሳደጉት። በመጨረሻም ሊድሩት አስቡ፣ አሰበውም አልቀሩም፣ ዳሩት ይላል። ልብ አድርጉ እንግዲህ ይሄ ልጅ በድንግልና ለቤተ መቅደስ እንዲሰጥ የእመቤታችን አገልጋይ እንዲሆን ነበር የተሳሉት፣ ግን ዳሩት። በጣም በሚገርም መልኩ ሁሉ ነገር ተጨርሶ መተጫጨቱም ስርዓተ ጋብቻውም ሁሉም አልቆ ማለት ነው። የጫጉላውን ውጤት ለማየት ልጃቸውን ወደ ጫጉላ ቤት ከዳሩለት ሙሽራ ጋር አስገብተው የጫጉላውን ውጤት እየጠበቁ እያለ ያላሰቡት ነገር ተከሰተ። ልጁ በጠና ታመመ፣ ራሱን አቅሉን ስቶ ወደቀ። እሷ ጩኸት አሰማች። ሰዎች ገብተው ሲመለከቱ ልጁ ወድቋል እና በሞትና በሕይወት መካከል ነው። Already ሞቷል ብለው አሰቡ። ልክ እንደ ሞተ ሰው አለቀሱ። በቃሬዛ አድርገውት ተገቢው ስርዓተ ጸሎት ተፈጽሞ በማግስቱ ይቀበር ዘንድ ወደ ቤተክርስቲያን አመጡት ይላል እና እያለቀሱ እየተማጸኑ በሞትና በሕይወት መካከል ነው። እግዚአብሔር እንዲፈውስላቸውም ተስፋ አድርገው በእመቤታችን ቤተክርስቲያን ውስጥ በዛውም ደግሞ ከሞተ ፍትሐት ጸሎተ ፍትሐት ተደርጎለት እንዲቀበር በቤተ መቅደስ ውስጥ አስገብተውት ቤተ መቅደሱ ተዘግቶ እነሱ ወደ ቤታቸው ሄዱ ይላል። በሌሊት ግን እመቤታችን ቅድስት ድንግል ማርያም ወደዚህ ሰው መጣች እና አናገረችው። በጣም በሚገርም መልኩ እንዲህ አለችው፣ አንተ እኮ የስለት ልጅ ነህ፣ አንተ ለእኔ ወላጆች ሰጥተውኝ ነበር አለችው። ታምሮ ላይ የተጻፈው ቃል በቃል እንደዚህ ነው የሚለው፣ የእኔ አገልጋይ ትሆን ዘንድ በጽኑ መሐላ አንተን የሰጡኝ እናትና አባት በእኔ ሐሰት ስለተናገሩ ነው ብላ መለሰችለት ይላል። ካስነሳችው በኋላ ከህመሙ ከቆመ በኋላ ይህንን ታናግረው ጀመር። ስለዚህ ነገር በአንዲት ሰዓት ይህ ሁሉ ደዌ ወይም በሽታ አገኘ። የእርሳቸውም ማለት የወላጆቹ ደስታቸውን ወደ ሐዘን መለስኩባቸው፣ የሰርጋቸውንም ደስታ ወደ ጽኑ ለቅሶ መለስኩት አለችው። ከዛም እድል ፈንታውን ጽዋ ተርታውን በምንኩስና ማዕረግ በቅድስናና በንጽህና እንደሚኖር ሁልጊዜ እድሜውን ሙሉ ከእሷ ጋር ከማን ነው ከእሱ ጋር እንደማትለይ ከእሷ ጋር እንደሚኖር እሱ የሚድንበትን ገዳምና መምህር ጠቁማው ግን ሌሊቱን እየጸለይ ከዚሁ እደር ብላ ዳዊት እንዲደግም ነግራው ዳዊት እየደገመ ሌሊቱን በዛ ቤተክርስቲያን አሳለፈ። በማለዳ ካህናቱ ሲመጡ ቆመው አዩት። አስከሬን የነበረው ሰው ማለት ነው። እጅግ በጣም ደነገጡ። ከዛ ጠዋት ላይ ሰዎች ተሰበሰቡ። ወደ ውጭ እንዲወጣ ወላጆቹም ደስታውን እንዲካፈሉ ካህናቱ ሲያስገድዱት፣ አይ እኔ ከዚህ በኋላ በስጋዊ ሕይወት እንድኖር አልተፈቀደልኝም፣ እመቤታችን መታ ነግራኛለች፣ በጣም አዝናለሁ፣ ለወላጆቼም ይህንኑ ነገር እንዳገኛቸውም አልፈልግም ብሎ ተሰናበታቸው። ወላጆቹ እመቤታችን እንዳናገረችው ሕይወቱ ከእሷ ጋር እንደሆነ ተነግሯቸው በሐዘንና በደስታ መካከል ሆነው የገቡትም ቃል ኪዳን አስታውሰው ወደ ቤታቸው ሄዱ። በሌሊት በዛ ቤተ መቅደስ ውስጥ እንዲተዉት አድርጎ ቤተክርስቲያኑን ቆልፈው እንዲወጡ አደረገ። በሌሊት እመቤታችን እንደነገረችው መታ ወሰደችው። ወደዛ ገዳም ሄዶ በንጽህና በቅድስና መንኩሶ እድሜውን ሙሉ እግዚአብሔርን እያገለገለ ኖረ ይላል ታሪኩ። ስለዚህ የተሳልነውን ስለት ማስቀረት እንደማንችል ቅዱሳት መጽሐፍትም ይነግሩናል። የአባቶቻችንም ትውፊት የሚነግረን ይሄንን ነው ማለት ነው። አሁን በቀጥታ የምንመለከተው መሳል ያለብን እንዴት ነው? ብዙ ሰዎች እንሳላለን። ከተሳለን በኋላ ደግሞ አፈጻጸማችን የተለያየ ነው። ስለዚህ የምንሳለው እንዴት ነው የሚለውን በቅድሚያ እንመለከታለን ማለት ነው። ከአፍታ ቆይታ በኋላ እንመለሳለን። እንዴት እንሳል? የምንሳለውን እንዴት ነው የሚለውን በመጀመሪያ ደረጃ የምንሳለውን ነገር ማወቅ አለብን። ምንድን ነው የምንሳለው ወይም ምንድን ነው የምንለምነው? ምን እንዲያደርግልን ነው? ጠቃሚነቱ እስከ ምንድን ነው? አሁን ካለንበት ከኛ ሕይወት አንጻር ከክርስትናችንም አንጻር የምንለምነው ልመና ምንድን ነው? አንዳንድ ሰው እንዲሁ ለጉራ የሚለምን አለ። ምንም ነገር ፕሮግራም ሳይኖረው ያ ነገር ይጥቀመው አይጥቀመውም ሳያውቅ ሳይረዳ ስለ ሰዎች ብሎ ማለት ነው። ሰዎች እንዲገርማቸው፣ ሰዎች እንዲደንቃቸው፣ ሰዎችን ለማስደመም ለማስደነቅ ቀላል ሰው አልምሰላችሁ ለማለት ብቻ ልመና የሚለምንም ሰው አለ። መጀመሪያ የምንለምነውን ልመና ጠንቅቀን ማወቅ ይጠበቅብናል። መጽሐፍ ቅዱስ እንደዚህ ይላል። በማቴዎስ ወንጌል ምዕራፍ 20 ከቁጥር 20 እስከ 24 ያለውን ስናነብ በዚያን ጊዜ የዘብዴዎስ ልጆች እናት መታ ከልጆቿ ጋር ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መታ እየሰገደች አንድ ነገር እለምናለሁ አለችው። ክርስቶስን እንዲህ አለችው። እየለመነችው ወደ እርሱ ቀረበችና እንዲህ አለች፣ ምን ትፈልጊያለሽ አላት። ጌታችን መድኃኒታችን ኢየሱስ ክርስቶስ የምትፈልገውን ነገር እንድትጠይቅ አሰናበታት ማለት ነው። እርሷም እንዲህ አለችው፣ ሁለቱ ልጆቼን አንዱን በቀኝ አንዱን በግራ በመንግስትህ እንዲቀመጡ እዘዝ አለችው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስን መልሶ የምትለምኑትን አታውቁምን? እኔ ልጠጣው ያለውን ጽዋ ልትጠጡ እኔም የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አለ። እንችላለን አሉት ይላል። እርሱም ጽዋዩንስ ትጠጣላችሁ፣ በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው እንጂ እኔ የምሰጥ አይደለሁም አላቸው ይላል። በወቅቱ የነበሩት ደቀ መዛሙርቱ አስሩም ይህንን ሰምተው በሁለቱ ወንድማማቾች ተቆጡ ይላል። በነገስክ ጊዜ አንዱን ልጄን ቀኝ አዝማች አንዱን ልጄን ግራ አዝማች አድርግልኝ አለችው ይላል። እስራኤላውያን ያስቡ የነበረው ይህንን ስለነበር ክርስቶስ ምድራዊ መንግስት የሚመልስላቸው መስሏቸው ስለነበር ማለት ነው። ሳያስቡት ግን እሱ የሚነግሰው የሚከብረው አምላክነቱ የሚገለጠው ድህነቱ የሚፈጸመው በመስቀል ላይ ስለሆነ ሳያስቡት በተሰቀልክ ጊዜ አንዱን ልጄን በግራ አንዱን ልጄን በቀኝ እንዲሰቀል እዘዝ ወይም ፍቀድ እያለችው ነበር ማለት ነው። ለዚህ ነው የምትለምኑትን አታውቁም ብሎ ገሰጻቸው ይላል። አንዳንድ ጊዜ የምንለምነው ልመና የሚያጠፋ ሊሆን ይችላል። ስለዚህ ከመሳላችን በፊት ቆም ብለን እግዚአብሔር እንዲያደርግልን የምንፈልገው ነገር ከእኛ ሕይወት ጋር በተገናኘ ጥቅሙ እስከ ምንድን ነው የሚለውን ነገር ማወቅና መረዳት ያስፈልጋል ማለት ነው። ሁለተኛ ከቻልን ወደ ቤተክርስቲያን መሄድ፣ ልመናችን እንዲደረግልን የምንፈልገውን ልመና ይዘን በመጣደፍ ሳይሆን ማለት ነው። ቤተክርስቲያን በሌለበት ቦታ ባለንበት ሆነን ልንለምን እንችላለን። ሁኔታው የሚፈቅድልን ከሆነ ግን ወደ ቤተክርስቲያን በመሄድ በማስቀደስ ጠበሉን በመጠጣት እምነቱን በመቀባት፣ ምክንያቱም ስለቱን መልሰን የምናስገባው ቤተክርስቲያን ስለሆነ ማለት ነው። የበለጠ ፍቅራችን እንዲጸና ወደ ቤተክርስቲያን ሄደን ደጅ መጥናትና መሳል ይኖርብናል። በመዝሙር 65 ቁጥር 13 ላይ ከሚቃጠል መስዋዕት ጋር ወደ ቤትህ እገባለሁ፣ በመከራዬ ጊዜ በአፌ የተናገርኩትን ከከንፈሮቼ የወጡትን ወይም ከንፈሮቼ ያሉትን ስለቴን ላንተ እፈጽማለሁ ይላል። ስለዚህ ስለት የምናስገባው ወደ ቤተክርስቲያን ሄደን ስለሆነ ስንሳልም እዛው ቤተክርስቲያን ሄደን እንደነገርኳችሁ ጠበሉን ጠጥተን አስቀድሰን ወድቀን እየሰገድን ተማጽነን ብንሳል ጥሩ ነው። ሶስተኛ አሁን ይህንን የምናደርግ ከሆነ ጊዜ እንወስዳለን ማለት ነው። አንዳንድ ሰዎች በታክሲ ላይም በአውቶቡስ ላይም በመንገድ ላይም ዝም ብሎ የሚሳሉ ሰዎች ስላሉ ማለት ነው። ቅድመ ዝግጅት ወይም ጥንቃቄ ማድረግ አለብን። ጊዜ በሰጠነው ቁጥር እየረሳነው ልንሄድ እንችላለን፣ ስሜትም ከሆነ ማለት ነው። ሶስተኛው ለማንም ለማን አለማወጅ ከተሳልን በኋላ ማለት ነው። ለሰው ሁሉ የሚያውጁ ሰዎች አሉ። በልባችን መያዝ አለብን። ለእግዚአብሔር የነገርነውን በልባችን ይዘን መቆየት አለብን። ከእግዚአብሔር የምንጠብቀው ስለሆነ ለእግዚአብሔር የነገርነው ስለሆነ በልባችን ይዘን መቆየት አለብን ማለት ነው። ማወጅ የለብንም። መሳቀቅና ሌሎቹም ከሃይማኖት ሊያስወጡን ወይም ሊያጠራጥሩን የሚገቡ ነገሮች በሰዎች ሊመጡ ስለሚችሉ ማለት ነው። የተሳልነው ለእግዚአብሔር ከሆነ በልባችን ይዘን ማስቀመጥ አለብን። አራተኛው እረሳዋለሁ ብለን የምናስብ ከሆነ መዝግበን መያዝ፣ ማስታወሻ መያዝ ይኖርብናል። አምስተኛ ግዴታ አለመሆኑን ማወቅ አለብን። የግድ እግዚአብሔር የሚሰማው በስዕለት ብቻ ነው ብለን ማሰብ የለብንም። ይህን ነገር እሰጥሃለሁ፣ ይህን ይዤ እመጣለሁ ስንለው ብቻ አይደለም የሚሰማው እግዚአብሔር። ስለዚህ ስዕለት ግዴታ አለመሆኑን ዝም ብሎ መለመንም እንደሚቻል መረዳት አለብን። ሌላው ስድስተኛው አቅምን ማገናዘብ ያስፈልጋል። የምንሳለው ስዕለት የማናስቀረው ስለሆነ ከተናገርነው በኋላ እናደርገዋለን አናደርገውም የሚለውን አቅማችንን ማየትና ማገናዘብ ያስፈልጋል። ምክንያቱም ሰው ለእግዚአብሔር ስዕለት ቢሳል ወይም ራሱን በመሐላ ቢያስር ቃሉን አይስበር፣ ካፉ እንደወጣ ወይም ካፉ ያለውን ማለት ነው ሁሉ ያድርግ ይላል ኦሪት ዘሁልቁ ምዕራፍ 30 ቁጥር 2። ስለዚህ ከመሳላችን በፊት እንደምንፈጽመው ማወቅ ማረጋገጥ ስለሚጠበቅብን ያ የምንፈጽመው ነገር ደግሞ የምንችለው መሆኑን መረዳት ያስፈልጋል ማለት ነው። ሌላው ስለት የፈቃድ ቢሆንም ከተሳልን በኋላ ግን ግዴታ መሆኑን መረዳት ያስፈልጋል። አንዳንድ ሰዎች ይህንን ይዘነጉታል። እስከምንሳለው ድረስ የፈቃድ ነው፣ ከተሳለው በኋላ ግን ግዴታ ነው። ምክንያቱም መጽሐፍ ይህንን ሲናገር ኦሪት ዘዳግም ምዕራፍ 23 ቁጥር 21 ላይ ለአምላክህ ለእግዚአብሔር ስለት በተሳልክ ጊዜ አምላክህ እግዚአብሔር ካንተ ፈጽሞ ይሸዋልና ኃጢአትም ይሆንብሃልና መክፈሉን አታዘግይ ይላል። ልብ አድርጎ አታስቀር አይደለም የሚለው፣ አታዘግይ ነው የሚለው። እንኳን ሊቀር መዘግየት እንኳን የለበትም። ለአምላክን የተሳልከው አምላክ እግዚአብሔር ደግሞ ካንተ ፈጽሞ ይሸዋል ይላል። የቃል ጉዳይ ስለሆነ ስለዚህ ከመሳላችን በፊት ማሰብ አለብን የሚባለው ለዚህ ነው። በመጽሐፈ መክብብ ምዕራፍ 5 ቁጥር 4 ላይ ደግሞ ሰነፎች ደስ አያሰኙትም እግዚአብሔርን፣ ወይም ሰነፎች ደስ አያሰኙኝም ይላል እግዚአብሔር። ለእግዚአብሔር ስለት በተሳልክ ጊዜ ትፈጽመው ዘንድ አትዘግይ ይላል። ሰነፍ ማለት ለእግዚአብሔር የተሳለውን ስለት የሚረሳ፣ የተሳለውን ስለት የሚያዘገይ፣ የተሳለውን ስለት የሚያስቀር ነው። ስለዚህ እግዚአብሔር ስንፍና ደስ አያሰኘውም። ስለዚህ የተሳልከውን ስለት አታዘግይ፣ የተሳልከውን ፈጽመው ፈጽመው ወይም ደግሞ አድርገው። ተስለ የማትፈጽመው ብትሆን ባትሳል ይሻልሃል ይላል። ባትሳል ዕዳ ስለሌለብህ ማለት ነው። ስለዚህ ይህንን ማሰብ ያስፈልጋል። ስለት የምንሳለው ለእግዚአብሔር ነው ብለናል። ስለቱንም የምናስገባው ለእግዚአብሔር ነው። ስለቱን ወደ ቤተክርስቲያን ሄደን እንደተሳለን ሁሉ የምንሰጠውም ለቤተክርስቲያን ነው። አንዳንድ ሰዎች ለግለሰብ ይሳላሉ። ለጠንቋይ የሚሳሉ ሰዎች አሉ። አጥማቂ ነኝ ለሚሉ ሰዎች የሚሳሉ ሰዎች አሉ። ለማይመለከተው አካል ለአንተ እንዲህ ላደርግልህ ተስዬ ነበር ብለው ስለት የሚሰበስቡ አካላት አሉ። ስለዚህ ይህ አግባብ አይደለም። ስለት የምንሳለው ወይም የምንሰጠው ለቤተ ክርስቲያን ነው። ወደ ቤተ ክርስቲያን ሄደን ነው። ይህንን ቅዱሳት መጻሕፍት ተባብረው ይነግሩናል። ፍትሐ ነገሥቱም ይህን በተመለከተ ይናገራል። በተለይ ፍትሐ ነገሥት አንቀጽ 16 ቁጥር 620 ላይ አስራት፣ በኩራት፣ ስዕለት ግን ይላል። አስራትም በኩራትም ስዕለትም ወደ ቤተ ክርስቲያን የሚወስዷቸው ናቸው ይላል። ዘግቶታል። ወደ ቤተ ክርስቲያን የሚወስዷቸው ለግለሰብ አይደለም የሚሰጠው፣ ወደ ቤተ ክርስቲያን ወስደው የሚያስረክቧቸው። ለዚህ ነው ታቦት ወጥቶ ወይም ወራይ በዓላት ሲከበሩ ሰዎች በግ እየነዱ ዶሮውን፣ የሚበላውን የሚጠጣውን ይዘው ገንዘባቸውን ይዘው አውደ ምሕረቱ ላይ ያስረክባሉ። ሲነገርላቸው እንሰማለን። ትክክለኛው ይሄ ነው። ወደ ጠንቋይ ቤት ስለት ተይዞ መሄድ አይቻልም። ወደ መንደርም ስለት ተስሎ ይዞ መሄድ አይቻልም። ስለዚህ ስለት የሚሰጠው ለቤተ ክርስቲያን ነው። በኦሪት ዘዳግም ምዕራፍ 12 ቁጥር 26 ላይ ነገር ግን የተቀደሰውን ነገር ስዕለትንም ይዘህ ለእግዚአብሔር ወደ መረጠው እግዚአብሔር ወደ መረጠው ስፍራ ሂድ ይላል። የተቀደሰውን ነገር ስዕለቱንም ይዘህ እግዚአብሔር ወደ መረጠው ስፍራ ሂድ። እግዚአብሔር የመረጠው ስፍራ ደግሞ ቤተ ክርስቲያን ናት። ስለዚህ ስለት የሚሰጠው የምንሳለውም ወደ ቤተ ክርስቲያን በመሄድና ለቤተ ክርስቲያን ነው ማለት ነው። ሰዎች በቤተ ክርስቲያን ምዕመናን በተሰበሰቡበት ስለታቸውን ያስረክባሉ። መዝሙር 115 ቁጥር 18 ላይ በሕዝቡ ሁሉ ፊት ስለቴን ለእግዚአብሔር እፈጽማለሁ ይላል። ምንም ውዳሴ ከንቱ የለውም። በሕዝቡ ሁሉ ፊት ምስክርነትም ስለሆነ ማለት ነው። አንዳንድ ሰዎች ያጥላሉታል ምስክርነትን ማለት ነው። በጭራሽ ምስክርነት አይጥላላም። ሰውየው እናገራለሁ እስካለ ድረስ ቤተክርስቲያን ተቀብላ ማስተናገድ አለባት፣ መመስከር ስለሆነ ማለት ነው። በአደባባይ የእግዚአብሔርን ቸርነቱን አዳኝነቱን እንደሚሰማ መግለጽ ስለሆነ ማለት ነው። አንድ ስለት በቅርቡ ሰምቻለሁ። እዚህ ቅድስተ ማርያም 4 ኪሎ ማለት ነው መንበረ ፓትርያርክ አሁን ሰኔ 21 ቀን በተከበረውና አንዲት እናት ናቸው እና ስለት እዛው ላይ ነው ስለታቸውን የሰጡት። በጣም በሚገርም መልኩ የያዙትን 1000 ብር ከቦርሳቸው አውጥተው እዛው ላይ ሰጥተዋል። እዛው በሩ ላይ ሆኜ ተሳልኩኝ፣ እመቤቴ ይህንን ጉዳይ እባክሽን ብዬ ለመንኳት፣ ታቦቷን እያየው ማለት ነው። እና ወዲያውኑ ስልክ ተደወለና ይሄ ጉዳይ ተሳክቷል አሉኝ። ወዲያውኑ ያንን 1000 ብር አምጥቼ ሰጠው። እዛው ላይ እልል በሉ ተብሎ ሲነገር ሰምቻለሁ። ይሄ ያስደንቃል። ስለዚህ ተስፋ የቆረጡ ልባቸው በስንፍና የታጠረባቸው ሰዎች ቢኖሩ እንኳን ወዲያውኑ ልባቸውን ያነሳሳል። ለካ እግዚአብሔር ይሰማል፣ ፊት ለፊት ነው ያለው፣ እኛንን ለካ ደካሞቹ ይላል። ስለዚህ ስለሚያበረታታ በአደባባይ መነገሩ በራሱ ምንም ችግር የለውም። ስንናገር ግን ለሕዝብ የሚነገረውና የሚናገረውን መምረጥ መቻል አለብን። በሕዝቡ ሁሉ ፊት ስለትን ለእግዚአብሔር እፈጽማለሁ ስላለ በአደባባይ በቤተክርስቲያን ስለት ይፈጸማል። መዝሙር 65 ቁጥር 13 ላይ ከሚቃጠል መስዋዕት ጋር ወደ ቤትህ እገባለሁ። ወዴት? ወደ ቤተ ክርስቲያን ማለት ነው። ከሚቃጠለው መስዋዕት ጋር ወደ ቤትህ እገባለሁ። በመከራዬ ጊዜ በአፌ የተናገርኩትን፣ ልብ አድርጉ ምእመናን፣ ስለት የምንሳለው ሲጨንቀን አይደለም። በመከራዬ ጊዜ በአፌ የተናገርኩትን ከንፈሮቼም ያሉትን ስለቴን ላንተ እፈጽማለሁ ይላል። ከዚህ ውጭ ማስረጃ የለም። በመከራ በጭንቅ ጊዜ የተናገርኩትን ይዤ መጥቼ በቤተ መቅደስ በቤተ ክርስቲያን ውስጥ ስለቴን እፈጽማለሁ ይላል። በመዝሙር 21 ቁጥር 25 ላይ በታላቅ ጉባኤ ምስጋናዬ ካንተ ዘንድ ነው፣ እርሱን በሚፈሩት ፊት ስለቴን እሰጣለሁ ይላል። እግዚአብሔርን በሚፈሩት ሰዎች ፊት ስለቴን አስረክባለሁ ይላል ማለት ነው። ሌላው መስተካከል ያለባቸው ስለቶች ወይም ደግሞ የማንሳላቸው ስለቶች ወይም በስዕለት ጊዜ የሚታዩ ስህተቶችን ማየት ተገቢ ነው። መስተካከል ያለባቸው ስለቶች፣ አንዳንድ ሰዎች ለቤተ ክርስቲያን ምንም የማያደርጉ ነገሮችን የሚሳሉ ወይም ለእግዚአብሔር ምንም የማይጠቅሙ ነገሮችን የሚሳሉ፣ ለሌሎቹ አርአያ ምሳሌ የማይሆኑ ነገሮችን የሚሳሉ ሰዎች አሉ። ለምሳሌ አይጥ አመጣለሁ የሚሉ ሰዎች አሉ። ወደ ቤተክርስቲያን አይጥ ይዤ እሄዳለሁ። በጣም ያሳዝናል። በድሮ ጊዜ እናቶች ድመት ይሳሉ ነበር፣ ወይም ድመት ለቤተክርስቲያን ይሰጡ ነበር። ድመት አይጥን እንድትከላከል ማለት ነው። አሁን ደግሞ አይጥን ወደ ቤተክርስቲያን ማምጣት በጣም ከባድ ነው። እንደውም የሰው አይጥ እያስቸገራት እንደገና ደግሞ የተፈጥሮ አይጥ ይዞ መምጣት በራሱ በጣም አደጋ ነው። እንዲህ ብለው የሚሳሉ ሰዎች በኋላ ላይ እመጣበታለሁ። እግዚአብሔር አያደርገውም እያሉ ነው። እንደው እስኪ ያደርገው ካደረገው እያሉ የሚሳሉ ሰዎች አሉ። እግዚአብሔርን የሚፈታተኑ ሰዎች ማለት ነው። ቅማል ይዤ እመጣለሁ የሚሉ ሰዎች አሉ። እርቃኔን ወደ ቤተክርስቲያን እመጣለሁ ብለው የሚሳሉ ሰዎች አሉ። በንብርኬ እሄዳለሁኝ የሚሉ ሰው፣ በንብርኬ እዞራለሁ። አሁን ያ በጉልበታችን ተንበርክከን ስለዞርን እግዚአብሔር የሚያገኘው ነገር አይኖርም። ሌሎች ሰዎችን ከዚህ የሚማሩት የለም። በጣም የሚሰቃዩ አሉ፣ እግራቸው እየደማ በጠጠር። እንደውም ቤተክርስቲያኑ ለምን አስፋልት ወይም ሌላ ሴራሚክ አታደርጉም ብለው ተቃውሞ የሚያቀርቡ እንዲህ አይነት ሰዎች ናቸው ይባላል። እና ለምንድን ነው? በጉልበታቸው መሄድ ስለሚያስቸግራቸው ማለት ነው። ከመጡ በኋላ ስለቱን ለመቀየር የሚሞክሩ ሰዎችም አሉ። ስለዚህ የማይጠቅሙ ለቤተ ክርስቲያን ለእኛም ለምእመናን አርአያ የማይሆኑ ስለቶችን ከመሳል መቆጠብ አለብን። እነዚህን እግዚአብሔር አይፈልጋቸውም ከእግዚአብሔር ጋር መገዳደር ካልሆነ በስተቀር። ሊታዘባቸው ደግሞ እግዚአብሔር ይፈጽመዋል። ሊታዘባቸው አሁን አንዳንድ ሰዎች አሉ አይደል፣ አንተ አትጋብዘኝም፣ ብትጋብዘኝ አንገቴ ይቆረጣል የሚሉ። ልክ አሁን እናንተ ስትጋብዟቸው አንገታቸው አይቆረጥም፣ ግን እልህ ነው። ልክ እንደዚህ ነው ለእግዚአብሔር የሚሳሉት ማለት ነው። አይጥ ይዤ እመጣለሁ፣ ቅማል ይዤ እመጣለሁ አይደረግም ብለው ስለሚያስቡ ነው። እግዚአብሔር ደግሞ ሊታዘባቸው ያደርገዋል። አሁን አይጥን ቅማልን ይዛችሁ ኑ የሚለውን ለማበረታታት አይደለም፣ የእነሱን ልቦና ለመስበር ነው። ያኔ ይጨንቃቸዋል። አይጥ የት እንደሚገኝ ሁሉ የሚጠይቁ ሰዎች አሉ። አንዳንድ ሰዎች እንደውም ቅማል ከኔ ቢጤዎች ለመግዛት ሁሉ የሚደራደሩ ሰዎች እንዳሉ ሰምቻለሁ። በዚህ ጉዳይ ምዕመናን የምታውቋቸው ብዙ ነገሮች ስለሚኖሩ እርግጠኛ ነኝ አስተያየት መስጫው ላይ እንደምትጽፉልንና ተመልሰን እንደምንመጣበት እተማመናለሁ። እግዚአብሔር ሊታዘባቸውን ያንን የሚያደርገው እንጂ ስለቱን ወዶት አይደለም። ሌሎች ሰዎች ይኸው እገሌ እኮ አይጥ ተስላ ፈጽሞላታል የሚሉ አሉ። No፣ ሊታዘባቸው ስለፈለገ ነው። ልባቸውን ለመስበር ስለፈለገ ነው እንጂ አይጡን ፈልጎ አይደለም። በኋላም ሲጨነቁ ይታያል እነዛ ሰዎች ማለት ነው። ይቅርታ ይጠይቃሉ። ይሄ ወደ ንስሐ አባታቸው ሄደው ቀኖና የሚያስፈልገውና ንስሐ የሚገቡበት ጉዳይ ነው። በምንም ታምር ግን እነዚህን እኛ እንድናደርጋቸው አያስፈልግም። ብንሳል ስንሳል ማለት ነው፣ ቅድም እንዳልኩት ነው፣ ጥንቃቄ ማድረግ አለብን። ከመሳላችን በፊት ለአፋችን አርነት ወይም ነፃነት መስጠት የለብንም። አንደበታችንን መጠበቅ አለብን። በዚህ መልኩ በተደጋጋሚ የሚነገሩ በመጽሐፍ ቅዱስ ውስጥ የተለያዩ ታሪኮች አሉ። አንዱና ዋነኛው ግን በመጽሐፈ መሳፍንት ምዕራፍ 11 ላይ የተጻፈው ታሪክ ነው። በዚህ በመጽሐፈ መክብብ ምዕራፍ 5 ቁጥር 6 ላይ ለአፍህ አርነት አትስጠው ይላል። ለአፍህ ነፃነት አትስጠው፣ ከልብ መሆኑን መጀመሪያ አረጋግጥ፣ ከመናገር በፊት አስብ ነው የሚለን። በዚህ በመጽሐፈ መሳፍንት ምዕራፍ 11 ላይ የሆነው ይሄ ነው። ዮፍታሔ የሚባል አንድ ሰው ነበር። ይሄ ዮፍታሔ በነበረው ጦርነት ከጠላቶቼ በሰላም ብመለስ፣ ከጦርነቱ ተርፌ በሰላም ብመለስ ይህንን አደርግልሃለሁ ብሎ ስለት ተሳለ። እንደ ቀልድ ነው ከአፉ ያወጣው፣ በቃ ይሆናል ብሎ ስላሰበ ነው። ስለቱ እንደዚህ ነው የሚለው። እናንተ ሙሉውን ታሪክ መጽሐፈ መሳፍንት ምዕራፍ 11ን በጥሞና አንብቡት። ከአሞን ልጆች ዘንድ በደህና ብመለስ፣ ከአሞናውያን ጋር ጦርነት ስለነበረባቸው እስራኤል ማለት ነው። በደህና ብመለስ ሊገናኘኝ ከቤቴ ደጅ የሚወጣ ማንኛውም ለእግዚአብሔር መስዋዕት ይሆናል፣ ለሚቃጠል መስዋዕት አቀርበዋለሁ ብሎ ለእግዚአብሔር ስለት ተሳለ ይላል። ጭፍን ያለ ስለት ነው። ሊቀበለኝ ከቤት የሚወጣውን ማንኛውንም አርደዋለሁ ነው እያለ ያለው። ይሄ ከባድ ነው። እሱ ከጦርነት ሲመለስ ከቤት ሊቀበለው የሚወጣው ምንድን ነው? ማን ሊሆን ይችላል? ሁሉንም ቀድሞ የወጣውን አርደዋለሁ ነው ያለው። ይሄ ከባድ ነው። ግን መተርጉማኑ ምን ይላሉ? ዮፍታሔ በጣም የሚወደው አብሮት የሚወጣና የሚገባ ከበላው የሚጥልለት ልክ እንደ ቤት ውስጥ ውሻ ማለት ነው። በጣም የሚንከባከበው አንድ በግ ነበረው ይላል። ይሄ በጉ ድምፁን ሰምቶ ሁልጊዜ ከደጅ የሚቀበለው እሱ ነው። እስከ ውጭ ድረስ የሚሸኘው እሱ ነው። ስለዚህ ቀድሞት እንደሚወጣ ያቅ ነበር በጉ እና በጉን ነው እየተናገረ ያለው፣ ግን በግ ብሎ አልገለጸም። ቀድሞ የሚወጣውን ብሎ ነው የተናገረው። ጦርነቱ አለቀ፣ በድል ተደመደመ እና ወደ ቤቱ ተመለሰ። ያጋጠመው ነገር ግን በጣም የሚያሳዝን ነው። አንዲት በጣም ብቸኛ የሚወዳት አንዲት የሆነች ልጃገረድ የሆነች ገና ከወንድ ያልደረሰች ያላገባች ልጁ የሆታ የከበሮ ድምፅ ሰምታ አባቷን ልትቀበለው ሮጣ ወጣች ይላል። እና የሆነው እንደዚህ ነው። እሱም ይህንን ባየ ጊዜ በጣም ጨነቀው፣ በጣም ተናደደ፣ በጣም ተቆጨ፣ ልብሱን ቀደደ ይላል። እስራኤል ሲያዝኑ ልብሳቸውን ይቀዳሉ። ልባችሁን እንጂ ልብሳችሁን አትቀደዱ የሚላቸው በትንቢተ ኢዩኤል ላይ ይህንን በተመለከተ ነው። ልብሱን ቀደደ ይላል። እርሷንም ባየ ጊዜ ልትቀበለው ነው የመጣችው በደስታ። አባቷ ከጦርነት ተመልሷል። የተሳለውን ስለት አታውቅም። በጦርነት ሄዶ መመለስ ደግሞ በጣም ከባድ ነው። ስለዚህ በፍጹም ደስታ ልትቀበለው ወጣች። እሷንም ባየ ጊዜ ልብሱን ቀዶ አወይ ልጄ ሆይ ወደ እግዚአብሔር አፌን ከፍቻለሁ፣ ከዚያም እመልሰው ዘንድ አልችልም፣ በጣም አዋረድሽኝ አስጨነቅሽኝም አላት ይላል። እሷ ምን ታርግ? ትክክል ነው። ስለት የተናገረውን መፈጸም አለበት፣ ቃሉን ማጠፍ የለበትም። ጨነቀኝ አለ እና ጉዳዩ ስላልገባት ምንድን ነው ምን ሆነሃል ብላ ጠየቀችው። እንዲህ አላት፣ ለእግዚአብሔር ቀድሞ ከቤቴ የወጣውን መስዋዕት አድርጌ ያቀርብልሃለሁ ብዬ ተስያለሁ። ስለዚህ አንቺ ወጥተሻል፣ ይህንን ደግሞ ከማድረግ መመለስ የለብኝም። ለዚህ ነው አሳዘንሽኝ ያልኩሽ። በጣም የምትገርመው ልጅቷ ነች። እና ልጅቷ ምን ብትለው ጥሩ ነው? እናንተ ስታነቡት ታገኙታላችሁ። አባቴ ሆይ አፍህን ለእግዚአብሔር ከከፈትክ እግዚአብሔር በጠላቶች በአሞን ልጆች ላይ ተበቅሎልሃልና በአፍህ እንደተናገርክ አድርግብኝ አለችው ይላል። በጣም የሚገርም ነው። ከእግዚአብሔር ጋር መጣላት የለብህም። ስለዚህ በአፍህ የተናገርከውን ፈጽም አለችው ይላል። የተሳለው አባታችን ቢሆንና መስዋዕት የምትደረጉት እናንተ ብትሆኑስ ምን ብላችሁ ልትመልሱለት ትችላላችሁ? አሁን በዚህ ዘመን ያው ብዙ መደራደሪያ ነጥቦችን እናቀርባለን፣ ግን በጣም የምትደንቅ ነች። ስለዚህ ይህንን ፈጽም አለችው። ግን አንድ ነገር ብቻ ልለምን አለችው። በድንግልና ያልተጠቀምኩበትም፣ እግዚአብሔርን አላገለገልኩበትም፣ በጋብቻ ከብሬ ወልጄ እግዚአብሔርንም አንተንም አላገለገልኩም። ስለዚህ ስለ ድንግልና ክብር ማለት ነው ለ2 ወር ሄጄ ላልቅስ በተራራ ላይ እንደ ሱባኤ ማለት ነው እና ለሱ ፍቀድልኝ አለችው። ፈቀደላት። ከ2 ወር በኋላ ተመልሳ መጣች። ሁለቱም ወር ከተፈጸመ በኋላ ይላል መጽሐፉ፣ ሁለቱም ወር ከተፈጸመ በኋላ ወደ አባቷ ተመለሰች። እንደ ተሳለውም ስለት አደረገባት። እርሷም ወንድ አላወቀችም ነበርና። ኢትዮጵያውያን ይህንን ቃል ባጭር አረፍተ ነገር ሲገልጹት የተናገሩት ከሚጠፋ የወለዱት ይጥፋ ይላሉ። የዮፍታሔ ታሪክ ነው። እኛ እንኳን የወለድነውን የተናገርነውን መፈጸም እያቃተን በጣም የተቸገርንበት ሁኔታ ነው ያለው። እግዚአብሔር አሁን የዚችን ልጅ ስጋ አይበላም፣ የዚችን ልጅ ደም አይጠጣም። ለምንድን ነው እንዲህ እንዲሆን የተፈለገው? በቃ እግዚአብሔር እግዚአብሔር ነው፣ የተገባው ቃል መፈጸም አለበት። እቺ ልጅ ግን በነፍስ አሁን ከእግዚአብሔር ጋር ነው ያለችው። በአካለ ነፍስ ወደ ሲኦል ይወርዱ ነበር በብሉይ ኪዳን፣ ከሲኦል ደግሞ በአዲስ ኪዳን ሁሉም ወጥተዋል። የዚች ልጅ ነፍስ ተርፏል። እግዚአብሔር ከስጋችን ጉዳይ የለውም። በኋላ ላይ በዕለተ ምጽአት ካለበት ቦታ የተቃጠለውም የተበተነውም ይነሳል። ጉዳዩ ግን የቃል ኪዳን ጉዳይ ነው። አየው። ስለዚህ የተናገሩት ከሚጠፋ የወለዱት ይጥፋ። የተሳልነውን ስለት መፈጸም ካለብን ለአፋችን ለአንደበታችን አርነት መስጠት የለብንም። አንዳንድ ሰዎች ለምዶባቸው በቀን ውስጥ እንኳን 40 50 ስለት ሊሳሉ ይችላሉ። ለምዶብኛል፣ እኔ ዝም ብዬ ነው የምሳለው። ይሄ በእግዚአብሔር መቀለድ ማለት ነው። በእግዚአብሔር ማላገጥ ማለት ነው። አይደለም በእግዚአብሔር በሰዎች እንኳን እንዲህ አደርግልሃለሁ፣ እንዲህ እሰጥሃለሁ፣ እንዲህ እገዛልሃለሁ ለሕፃናትም ማስለመድ የለብንም። የምናደርገውን ከቻልን ዝም ብለን እናድርገው፣ ካልቻልን ደግሞ ከተናገርነው በኋላ እንፈጽም። ከመናገራችን በፊት ዝም ብሎ ማድረግ ከተናገርን በኋላ ደግሞ መፈጸም አለብን። ስለዚህ መጠንቀቅ አለብን። ስለዚህ ከመናገር በፊት ማሰብ፣ ከተናገሩ በኋላ መፈጸም፣ በየቦታው አለመሳል፣ ለሆነውም ላልሆነውም ጉዳይ ሁሉ ስለት አለመሳል። አንዳንዱ ለሎተሪ ይሳላል፣ ለቁማርም ይሳላል። እችን ብቻ እችን ዙር ብቻ ብሎ እኮ ይሳላል። ቁልቢ ገብርኤል እችን ዙር ብቻ ካሳለፍከኝ ለቁማር ማለት ነው። ለእግር ኳስም ይሳላል። እዛ ውስጥ እግዚአብሔር አይመለከተውም። እዛ ጉዳይ ውስጥ ማስገባት የለብንም። መለመን ይቻላል። እንዲህ ቢሆን ኖሮ ጥሩ ነው ብሎ መመኘት ይቻላል። ሲጀመር እዛ ቦታ መገኘት የለብንም። እንደገና ደግሞ እግዚአብሔርንም እዛ ውስጥ ማስገባት የለብንም። ስለዚህ ዝም ብሎ አፋችንን አንደበታችንን አርነት ሰጥተን መሳል የለብንም። ሳያስፈቅዱ ስለሌላ ሰው መሳልም የለብንም። አንዳንድ ሰዎች አሉ ዝም ብለው አንተን ሳያስፈቅዱ በአንተ ስም ስለት ይሳላሉ። እና አንተ ስራ የለህም፣ አንተም ወደ እግዚአብሔር እየጮህክ ነው፣ የራስንም ጥረት እያደረክ ነው። አንድ ቀን ስራ አገኘህ። ስለዚህ ስራ አግኝቻለሁ ብለህ ስትነግራቸው ስራ አግኝተሃል? አዎ፣ በል የአንድ ወር ደሞዝን ታመጣለህ ይለዋል። ለምን ስትላቸው ተስዬ ነበር፣ ስራ ካገኘ የአንድ ወር ደሞዙን ይዞ ይመጣል ብዬ ተስዬ ነበር። ብዙ ሰዎች በዚህ ምክንያት ሲጣሉ አያለሁ። ለኪዳነ ምሕረት ስራ ካገኘ እገሌ የአንድ ወር ደሞዙን ያመጣል ብዬ ተስዬ ነበር። አሁን ስራ አግኝተሃል፣ የአንድ ወር ደሞዙን ያዝና ና። አንዳንዶቹ ደግሞ ዣንጥላ ይገዛና ዣንጥላውን ይዤ እመጣለሁ፣ አንተ ነህ ዣንጥላውን የምትገዛው፣ ከዛ በኋላ እነሱ ናቸው ይዘው የሚሄዱት። ስለዚህ ሰውየው ሳያውቅም ስለት መሳል የለብንም። እሱ ራሱ ሲፈቅድ ተሳልልኝ ሲል ማለት ነው። የፈለግከውን ተሳል ወይ ደግሞ ይሄን ይሄን አድርግና ከዛ በኋላ እኔ የሚገባውን ነገር አደርጋለሁ እስከሚል ድረስ መጠበቅ አለብን። የማይመለከተንን ጉዳይ በስለት መልክ ማቅረብ አይጠበቅንም ማለት ስለትን በጥንቃቄ ተስሎ በጥንቃቄ መፈጸም ያስፈልጋል ማለት ነው። ሌላው ወደ መጨረሻው እየመጣን ነው። በጣም ወሳኙና ብዙ ሰዎች የሚጠይቁት ጥያቄ ስለት ተስዬ ነበር፣ ግን ይህን ስለት መፈጸም አልቻልኩም፣ መቀየር አይቻልም ወይ የሚሉ ሰዎች አሉ። የተሳሉት ንብረት ከሆነ መኪናቸውን ሊሆን ይችላል እና መኪናዬን ተስዬ ነበረ፣ ግን ደግሞ መኪናዬ ታስፈልገኛለች ወይ ደግሞ ቅርስ ናት እንደዚህ ነው እና በገንዘብ ብቀይረውስ የሚሉ ሰዎች አሉ። ለምሳሌ ነው የጠቀስኩላችሁ። ስለዚህ ስለትን መቀየር ይቻላል ወይ? ስለትን ተጠንቅቆ መሳል ይገባል፣ ቅድም እንደተናገርኩት። ነገር ግን ችግሮች ሲፈጠሩ እግዚአብሔር አስጨንቆ የሚገዛ አምላክ አይደለም። ለችግሮቹ ደግሞ ቤተክርስቲያን መፍትሄ አላት። በሕግ በስርዓት የተቀመጠ መፍትሄ አለ። በቅድሚያ ግን በፍትሐ ነገሥት አንቀጽ 18 682 ላይ የተቀመጠውን ላንብብ። ለጌታችሁ ለእግዚአብሔር የተሳላችሁት ስለት ቢኖር ይላል፣ ቸል አትበሉት፣ ስለቱን አትርሱት፣ ከመፈጸምም አትዘግዩ ነው የሚለው። ቸል አትበሉት፣ ስለ እርሱ በእናንተ ላይ ኃጢአት እንዳይሆንባችሁ ለመፈጸም አትስነፉ። እግዚአብሔር ከእናንተ ይሸዋል፣ ይፈልገዋል። ስትሳሉ ይህንን አድርጉ ካለ በኋላ ልትሳሉ ባትወዱ ግን ኃጢአት የለባችሁም። ሰው ስላልተሳለ ኃጢአት አይደለም። እኔ አሁን በጣም ስለት እፈራለሁ። ብዙ ጊዜ አልሳልም። ከተሳልኩም ሁለት ሶስት ሊሆን ይችላል በቁጥር እጽፋለሁ። ጽፌ የማስቀምጥበት ቦታ ሁሉ አለኝ። እነዛን ነገሮች ሁልጊዜ አያቸዋለሁ። እነዛን ነገሮች ሁሌ እንዳስታውሳቸው አደርጋለሁ። በጣም ስለምፈራ አልሳልም። እና የማይሳሉ ሰዎች በራሱ ኃጢአት ሆኖ አይደለም። ሳይሳሉ ዝም ብሎ መለመን ይቻላል። እሱን ነው የሚለን ፍትሐ ነገሥቱም። ልትሳሉ ባትወዱ ግን ኃጢአት የለባችሁም። ከአፋችሁ የወጣውን ግን ስሩ፣ ለፈጣሪያችሁ ለእግዚአብሔር እንደተሳላችሁትም አድርጋችሁ ፈጽሙ። በአንደበታችሁ ቆርጣችሁ የተናገራችሁትን አድርጉት ይላል። ስለትን የመቤዠት ስርዓት ቤተክርስቲያን አላት። ስለትን የመቤዠት ማለት የመተካት፣ ነፃ የማውጣት፣ የመቀየር፣ የመለወጥ ስርዓት አላት። መቤዠት ማለት ምን ማለት ነው? መተካት፣ መለወጥ ማለት ነው። ለምሳሌ ሳያስቡት ይሳላሉ። ልጄን ብለው ማለት ነው። ልጄን እሰጣለሁ፣ ቤቴን እሰጣለሁ፣ ቅድም እንዳልኳችሁ ንብረቴን እሰጣለሁ ብለው ቢሳሉ ወደ ቤተክርስቲያን ቀርበው ለውጥ ሊደረግላቸው ይችላል። ይሄ ግን ስለት ተሳሉ ችግር የለውም መቀየር ስለምትችሉ እያልኩኝ ማስታወቂያ እየሰራሁ አይደለም። ስለት ተሳሉ፣ የተሳላችሁትን ፈጽሙ። ባትሳሉ ኃጢአት የለባችሁም። ተስላችሁ በጨነቃችሁ ጊዜ ግን ወደ ቤተክርስቲያን ሄዳችሁ መፍትሄ አላት እያልኩኝ ነው ይሄንን የምናገረው። ፍትሐ ነገሥቱ ይህን በተመለከተ በዝርዝር ያስቀምጣል። የዚህ መነሻው መጽሐፍ ቅዱስ ነው። ስለትን መቤዠት መቀየር እንደሚቻል መጽሐፍ ቅዱስ ይነግረናል። እንዳልኳችሁ እግዚአብሔር አስጨንቆ የሚገዛ አምላክ ስላልሆነ ኦሪት ዘሌዋውያን በኦሪት ዘሌዋውያን ምዕራፍ 27 ቁጥር 1 ላይ ስታነቡ እግዚአብሔር ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማናቸውም ሰው ሰውን ለእግዚአብሔር ሊሰጥ ቢሳል፣ የሚገርም ነው። ሰውን ለእግዚአብሔር ሊሰጥ ቢሳል አንተ እንደምትገምተው መጠን ስለ ሰው ዋጋውን ይስጥ ይላል። አሁን መቼም ሁሉም ሰው ለቤተ መቅደስ ስለት ቢሰጥ ቤተ መቅደሱ ማስተዳደር ያቅተዋል። ከባድ ነው የሚሆነው። ስለዚህ ያን የተሳለውን ሰው ወደ ገንዘብ ወይም ደግሞ ወደ ሌላ ንብረት መቤዠት የሚቻልበት ስርዓት ተቀምጧል ማለት ነው። ለምሳሌ ለወንድ ይላል እድሜው ከ20 እስከ 60 ከሆነ 50 የብር ሰቅል ይላል። ለሴት ደግሞ 30 የብር ሰቅል ይላል። በቤተ መቅደስ ሚዛን ይቀመጥ ነበር። ያ አንድ ሰቅል የ12 ግራም እኩሌታ ነው። 12 ግራም አንድ ሰቅል ነው። በግራም እየተለካ ወርቁ ገንዘቡን ብሩን ያስገባ ነበር። በእድሜ ያስቀምጧቸዋል። ሰው ከሆነ የተሳሉት ለምሳሌ ከ5 ዓመት እስከ 20 ዓመት የሆነ ወንድ ልጅ ከሆነ 20 ሰቅል ይከፍላል፣ ይቤዣል ማለት ነው። ሴት ልጅ ከሆነች ደግሞ 10 ሰቅል። አሁን እመቤታችን ቅድስት ድንግል ማርያምን የተሳሉ ኢያቄምና ወሐና እናትና አባቷ ማለት ነው። ፈቃደ እግዚአብሔር ስለሆነ ነው እንጂ አይ እሷ ለእኛ ነው የምትገባው በዚህ መቤዠት እንችላለን ቢሉ ትተካ ነበር ማለት ነው። ዓለም እንዴት ይድናል? እሱ የእግዚአብሔር ድርሻ ነው። እሱ እንደተጠበቀው ነው ማለት ነው። ቅድም የነገርኳችሁ ታምረ ማርያም ላይም ዝም ብለው ልጁን ስለዳሩት ነው እንጂ ችግራቸውን ወደ ቤተክርስቲያን አምጥተው ቢያቀርቡ ያንን ልጅ መቤዠት ይቻላል ማለት ነው። በእድሜ ያስቀመጣቸው ለዚህ ነው። ከአንድ ወር እስከ 5 ዓመት ለወንድ 5 የብር ሰቅል፣ ለሴት ደግሞ 3 የብር ሰቅል ያስገቡ ይላል። ከ60 ዓመት በላይ ለሆነው ለወንድ 15 ሰቅል። ከ60 ዓመት በላይ አሁን እንደተወለዱ አይደለም፣ ልብ አድርጉ። ከ60 ዓመት በላይ የሆናቸው ሰዎች ይታመሙና ነው ቤተሰቦቻቸው ግን ስለት ሊሳሉ ይችላሉ። ወይም ራሱን ለእግዚአብሔር እሰጣለሁ ብሎ ተስሎ ሊሆን ይችላል። ሲድን ግን ያሳሳውና ስራዬን መቀጠል እችላለሁ ብሎ ሊያስብ ይችላል። ስለዚህ እድሜው 60 ዓመት ወይም ከ60 ዓመት በላይ ከሆነ ለወንድ 15 ሰቅል፣ አንዱ 12 ግራም ነው ብያቸዋለሁ። 15 ሰቅል ብር፣ ለሴት ደግሞ 10 ሰቅል ያስከፍል እንደነበረ ስርዓቱ ያዛል። በኦሪት ዘሌዋውያን ምዕራፍ 27 ቁጥር 15 ላይ ቤት የተሳለም ሰው ወይም ርስት የተሳለም ሰው ቤቱን ርስቱን የመዋጀት ስርዓትም እንደተጻፈ በዛ ላይ ማንበብ ይቻላል ማለት ነው። ሲጨርስ እንደዚህ ይላል። እዚሁ ንባብ ላይ ኦሪት ዘሌዋውያን ምዕራፍ 27 ላይ የመቤዠቱን ስርዓት ሲያጠናቅቅ ኦሪት ዘሌዋውያን ምዕራፍ 27 ቁጥር 34 ላይ እግዚአብሔር በሲና ተራራ ላይ ለእስራኤል ልጆች ሙሴን ያዘዘው ትእዛዝ እነዚህ ናቸው ይላል። ስለዚህ የመቤዠቱንም ስርዓት ያመጣው ራሱ እግዚአብሔር ነው። ለምን? ሰዎች መጨነቅ ስለሌለባቸው ቃል ይገባሉ፣ ቃላቸውን መፈጸም ግን ያቅታቸዋል። ስለዚህ ምርጫ አስቀምጦላቸዋል ማለት ነው፣ አስጨንቆ የሚገዛ አምላክ ስላልሆነ። በዚህ መሰረት በፍትሐ ነገሥቱም ላይ የተቀመጡ የመቤዠት ስርዓቶች አሉ። ይህን የሙሴን ሕግ ወይም ይሄ የመቤዠቱን ሕግ ማለት ነው ፍትሐ ነገሥቱ አንቀጽ 18 ቁጥር 679 ጀምሮ እስከ 688 ላይ በዝርዝር አስቀምጦታል። ልብ አድርጎ ፍትሐ ነገሥቱ ከብሉይም ከሐዲስም የተውጣጡ የቅዱሳት መጻሕፍትን ስርዓቶች፣ ሕጎች እያወጣ ነው ለምእመኑ በሚመች መልኩ ሰዎች ከእግዚአብሔር ጋር እንዳይጋጩ ስርዓት አምልኮን በመፈጸም ጊዜ ግጭት እንዳይኖር ሕግ እያስቀመጠ የሚሄደው ማለት ነው። ስለዚህ ይህን የመቤዠትንም ስርዓት በዚህ በጠቀስኩላቸው አንቀጽ ላይ በሚከተለው መልኩ አስቀምጦታል። ሶስት ነገሮችን ብቻ እንይ። ለምሳሌ የተሳለውን ዋጋ መክፈል የማይቻለው ድሃ ቢሆን ይላል። ደስ አይልም? ማንም ሰው ነው የሚጨንቀው። ጭንቀት የሀብታም የድሃ ተብሎ አይለይም መቼም። ስለዚህ ድሃ በተጨነቀ ጊዜ የሚሳለው ስለት ከባድ ሊሆን ይችላል። ድሃ ሆኖ የሀብታም ስለት ሊሳል ይችላል ማለት ነው። ስለዚህ ያ ሰው የተሳለው ስለት መክፈል የማይቻለው ድሃ ቢሆን በመከራው ጊዜ ይህንን ተሳለ እንጂ ይላል። በጣም የሚገርም ነው። በመከራው በጭንቀቱ ጊዜ ይህንን ተሳለ እንጂ ችግሩን እንደሚያውቁ መጠን ዋጋውን ያቀልሉለት ዘንድ ይገባል። ወደ ኤጲስቆጶሱ ወይም ወደ ቄሱ ይሂድ ይላል። ወደ ቤተ ክርስቲያኑ አስተዳዳሪ አሁን ደግሞ ማለት ነው በቀጥታ ቤተ ክርስቲያን ወደ አስቀመጠችው ሹም ይሄዳል ማለት ነው። ጨንቆታል፣ ድሃ ነው። የተሳለው ስለት ግን ከባድ ነው። ስለዚህ ሄዶ ያማክር፣ ያቅሉለት ይላል። ሊሰርዙለት ሁሉ ይችላሉ ማለት ነው። ይሂድ። የተሳለው ሰው ደግሞ ሀብታም ቢሆን መንጋ ከብት ያለው ቢሆን ከባለጸጎች ወገን ቢሆን ባለቤቱም በዋጋ ሊያስቀረው ቢወድ ይላል። ለምሳሌ ብዙ ከብቶች አሉት፣ አንድ ከብት ነው የተሳለው። ግን ይሄ የተሳለውንም ከብት ማስቀረት ፈለገ፣ ለራሱ ማለት ነው። ማስቀረት ፈለገ።
ይህንን ሊያስቀር ቢሆን እግዚአብሔርን በመፍራት ካህኑ የገንዘብ ዋጋ ወይም የገንዘብ ተመን ቅድም ባስቀመጥኩላችሁ ዝርዝር መሰረት ለእንስሳቱን በወጣው ማለት ነው መወሰን ይገባዋል። ካህኑ በል ከብቱን ተስለሃል፣ ግን ደግሞ ፈልገዋለሁ እያልክ ነው። የምትፈልገው ከሆነ ወደ ገንዘብ ልትቀይረው ትችላለህ። ወይም የዛ የቤተ መቅደሱ ካህናት ለጊዜው ይሄ ከብቱ አይደለም የሚያስፈልገን ብሩ ነው ካሉ ማለት ነው። በዛ መልክ የመበጀት ስርዓት ስላለው ወደ ገንዘብ ሊቀየር ይችላል ማለት ነው። ለቤተ ክርስቲያን ካህኑ አያድላ ይላል ሲወስን፣ ማለት ሳስቶ ገንዘቡን ከፍ አያደርገው፣ ለቤተ ክርስቲያን አያድላ። ለምን? እግዚአብሔር ባለጸጋ ነውና የሚያመልኩትንም ያከብራቸዋል። እርሱ ወርቁንና ብሩን መንጋውን በምድር ውስጥ ያለውን ሁሉ ይሰጣቸዋል። ስለዚህ ፍርደ ገምድል መሆን የለብንም። በል ይህን ያህል ብር ነው የምትከፍለው ማለት የለብንም። ለእግዚአብሔር ነው ለቤተ ክርስቲያን ነው ብላችሁ አታመካኙ ነው። እግዚአብሔር አይፈልግም ይህንን። እንዲህ የሚያስጨንቅ አይደለም። ሰውን አስጨንቆ የሚገዛ አምላክ አይደለም። ስለዚህ ለቤተ ክርስቲያን አድልቶ እንኳን ካህኑ እንዳይወስን ይላል። የሚገርም ነው። ካህኑ የተሳለውን ሰው ፊቱን አይመልስበት፣ እርሱንም ፈርቶ አያቅልለት። ዋጋውን ሁሉ መገመትህ በቤተ መቅደስ ሚዛን ይሁን። በትክክል በድሮ ጊዜ በቤተ መቅደስ ሚዛን አለ የሚቀመጥ ማለት ነው። በሚዛን ይሁን እንጂ አንዱ ሚዛን ግን 20 አቦሊ ወይም ግማሽ ግራም እንደዚህ ባለ መለኪያ ስለቱ ሁሉ ሊመጠን ይገባዋል ይላል ፍትሐ ነገሥት አንቀጽ 18 ቁጥር 680 እስከ 681። ስለት ተስለን ብንረሳውስ የሚሉ ሰዎች አሉ። ስለት ተስለን ብንረሳውስ ባናስታውሰውስ? ማስታወስ መሞከር ይመከራል። ለማስታወስ መሞከር፣ ደጋግመን ለማስታወስ መሞከር እና ጊዜ መስጠት መጠበቅ፣ እስክናስታውሰው ድረስ ጊዜ መስጠት። ጊዜ ሰተንም ለማስታወስ ሞክረንም የማይቻለን ከሆነ ግን ወደ ካህኑ ወደ ንስሐ አባት መሄድ ተገቢውን ቀኖና መቀበል ይገባል ማለት ነው። ስለት ተስለን ያቆየን ሰዎችስ? ተስለናል፣ ደርሶልናል፣ እናውቀዋለን፣ ግን ያዘገየን ሰዎች አለን። ያዘገየን ሰዎች ያዘገየንበት ምክንያቱን ማጥራት ያስፈልጋል። ተልካሻና ተራ ምክንያት ከሆነ ቶሎ መፈጸም ይገባል። ምክንያቱ ጠንከር ያለ ከሆነ ደግሞ ከካህኑ ጋር ከንስሐ አባታችን ጋር መማከር ያስፈልጋል። በኦሪት ዘዳግም ምዕራፍ 23 ቁጥር 21 ላይ ለአምላክህ ለእግዚአብሔር ስለት በተሳልክ ጊዜ አምላክህ እግዚአብሔር ካንተ ፈጽሞ ይሸዋልና ኃጢአትም ይሆንብሃልና መክፈሉን አታዘግይ ተብሎ እንደተጻፈው ስለትን ማዘግየት ዋጋ ስለሚያስከፍል ቶሎ መፈጸም ይገባናል ማለት ነው። የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች ለዛሬ ስለት በልማድና ክርስትና እንዲህ ይታያል ብለን አቅርበንላችኋል። በእናንተ በኩል ብዙ ጉዳዮች ሊኖሩ ይችላሉ፣ ከስለት ጋር በተገናኘ ማለት ነው። በመጀመሪያ ደረጃ ከስለት ጋር የተገናኙ የሚያስጨንቋችሁ ነገሮች ካሉ በቀጥታ ለንስሐ አባታችሁ በመንገር መፍትሄ ማግኘት ትችላላችሁ። በቅርብ ካህናት ከሌሉ የንስሐ አባታችሁን በቅርብ የማታገኙ ከሆነ ደግሞ አስተያየት መስጫው ስፍራ ላይ ታስቀምጡልናላችሁ። በዚያ ልናስተናግዳችሁ እንችላለን ማለት ነው። ለዛሬው የያዝነው ይህንኑ ነው። እንደተለመደው ይህንን መርሃ ግብር የልማድና ክርስትና መርሃ ግብራችንን ማለት ነው like፣ share፣ subscribe በማድረግ እስከ መጨረሻው በማየት አስተያየታችሁንም በማስቀመጥ አገልግሎታችንን እንድትደግፉ ጥሪያችንን እናስተላልፋለን። ለዛሬው ያዘጋጀነው ይህንን ይመስላል። ይቆየን።